የአማራ ወጣቶች ምክንያታዊና መርህ ላይ ቆመው ኢፍትሐዊነትን የሚታገሉ መሆን እንዳለባቸው በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የአገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ አሳሰቡ። የአዲስ አበባ አማራ ወጣቶች ማህበር ጠቅላላ ጉባኤ ላይ የተገኙት የታሪክ ተመራማሪዎችም ወጣቶች ሀገርን የማቅናት ኃላፊነታቸውን እንዲወጡ ጠይቀዋል። ዘመኑ ታደለ በዝርዝር ይነግረናል።
ከ7 ዓመታት በፊት የተመሰረተው የአዲስ አበባ አማራ ወጣቶች ማህበር ሶስተኛ መደበኛ ጠቅላላ ጉባኤ መክፈቻ ላይ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የአገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ የአዲስ አበባ አማራ ወጣቶች ማህበር በጎ ማድረግን እሴታቸው ያደረጉ ወጣቶች እየተሰባሰቡበት ነው። ማህበሩ በቀጣይም በተደራጀና ጨዋነት በተሞላበት መንገድ ከየትኛውም የፖለቲካ ፓርቲ ነጻ ሆኖ በምክንያታዊነት ላይ የቆመና ለፍትሐዊ ተጠቃሚነት የሚታገል መሆን አለበት ብለዋል።
የአማራ ወጣቶች ማህበር በአዲስ አበባ ለወጣቱ ፍትሐዊ እኩል ተጠቃሚነት ከየትኛውም ፖለቲካ ፓርቲ አደረጃጀት ነፃ ሆኖ መታገሉን መቀጠል ይኖርበታል። ማህበሩ ለተደራጀለት ወጣት መብትና ፍትሐዊ ተጠቃሚነት ሲታገል መዳረሻ ግቡን መመልከት ሊዘነጋ አይገባም። እንደ ኢትዮጵያ እንዲሁም እንደ አዲስ አበባ ድህነት በስፋት በሚታይበት ሀገርና ከተማ የሚከናወኑ ተግባራት ሁልጊዜ ፍጹማዊ ስለማይሆኑ ፍጹማዊነትን ለማረጋገጥ አስተዋይነት፣ ታጋሽነት፣ ምክንያታዊነት፣ በመርህ ሞጋችነት በመላበስ ትግሉን ማስቀጠል ያስፈልጋል። ከቆምንለት ዓላማ ሳንዛነፍ ለቆምንለት የህዝብ አደረጃጀት የምናደርገው የዘወትር ትግል ላፍታም ሊቆም አይገባም።
የማህበሩ ሰብሳቢ ወጣት አባይነህ አስማረ ማህበሩ ባለፉት ዓመታት የገጠሙትን አግላይ እሳቤዎች ተቋቁሞ ስለ አማራ ሕዝብ የሚነገሩ ሀሰተኛ ትርክቶችን ሞግቷል፣ ድጋፍ ለሚሹ ወገኖችም ድጋፍ በማድረግ አማራነትን በተግባር አሳይቷል ብሏል። በቀጣይም የጀመራቸውን ስራዎች አጠናክሮ ይቀጥላል። በከተማዋ የሚስተዋሉ ኢፍትሐዊ አካሄዶችንም በምክንያትና መርህ ይታገላል ነው ያለው።
በከተማችን ላይ በጣም ትልቅ የፍትሐዊነት ችግር ያለባት ከተማ ነች። Specially ደግሞ አካባቢን መሰረት አድርገው በተለያየ መንገድ ፍትሐዊነትን የማሳጣት ዝንባሌዎች ይስተዋላሉ። በተለይ ከለውጥ በኋላ በከተማችን ላይ የሚስተዋሉ በጣም ሰፊ የፍትሐዊነት ችግሮች ነበሩ። እነሱን ችግሮች መፍታት ባንችል እንኳን ምንድን ያደረግነው ለመንግስትና ለሚመለከተው አካል ለህዝቡ ተደራሽ እንዲሆኑ፣ ይህንን ነገር ሲያደርጉ የታሰሩ፣ ከስራቸው የተፈናቀሉ፣ በጣም በርካታ ችግር የገጠማቸው ወጣት አመራሮች አሉ፣ የአማራ ተወላጅ የሆኑ። ስለዚህ ይሄም ቢሆን ግን ሳንቆም ይሄንን አይተው ወደኋላ frustrate የሚያደርጉ ወጣቶች እንዳሉ ሆኖም ደግሞ ፊት ሰጥተው ወደፊት የሚሄዱ ሁኔታ አለ። ስለዚህ በተጠና መንገድ ችግሩን ሊለይ በሚችልበት አግባብ የመታገል ስራ ተጠናክሮ መቀጠል አለበት።
በመድረኩ ላይ የታደሙት ጋዜጠኛና የታሪክ ተመራማሪው ታዲዮስ ታንቱ የአማራ ወጣቶች የቀደምቶቻቸውን ስለ ሀገር የመኖር ታሪክ የሚያውቁ እሱንም የሚተገብሩ መሆን አለባቸው ብለዋል። ሀገርን አስከብረው ያቆዩትን ባለታሪክ ትውልዶች ጥላሸት ለሚቀቡ ልሂቃን ጆሮ የማይሰጥና ሀገሩን የማቅናት ኃላፊነቱን የሚወጣ መሆን እንዳለበትም አንስተዋል።
ቁርጠኝነትና የዓላማ ጽናት ይጠበቅባቸዋል። መጀመሪያ ታሪክን ማወቅ፣ እችን ሀገር ማን በፊታውራሪነት እንዳቆያት፣ ማን እንደሞተላት፣ ማን ደግሞ ለመግደል ሲታገል እንደነበረ፣ ማን ደግሞ አሁንም ለመግደል እየታገለ እንደሆነ ይህን ሁሉ ማወቅ፣ የግንዛቤ አድማሳቸውን ማስፋት አለባቸው ወጣቶች። ከዚያ በኋላ በቁርጠኝነትና በዓላማ ጽናት ኢትዮጵያን ከወደቀችበት ለማንሳት ትግላቸውን ማፋፋም ያስፈልጋቸዋል ባይ ነኝ።
የታሪክ ተመራማሪው መምህር ታዬ ቦጋለ በበኩላቸው ወጣቶች ለነገ የማይሻገር ኃላፊነታቸውን እንዲወጡ ጠይቀዋል። የሀገርን ታሪክ ከማይረዱ እሳቤዎች ወጥቶ በጋራ እሴቶች ላይ መቆም እንደሚገባም አሳስበዋል።
የረጅም ጊዜ ታሪክ ያላት ሀገር ናት። ነገር ግን በሚገርመኝና ብዙ ጊዜ በማይገባኝ መልኩ የኢትዮጵያ ታሪክ የ150 ዓመት ታሪክ ነው ሲሉ እነሱ የሌሉበት የሚመስላቸው ከዘመን በጣም ወደኋላ የቀሩ በጥላቻ የናወዙ ምሁራን የሚለው ስም ቢሸከሙት ቡችላ ላይ ትልቅ ሰንሰለት የማሰር ያህል የሚከብዳቸው ምሁራን ማየት በጣም ለእኔ አሳፋሪ ነው። ኮሎይ፣ ከስከሴ፣ መጣራ፣ አዲስ አግለማን፣ ሐውልቲ፣ ሜላዞ፣ አክሱም፣ ላሊበላ፣ ጎንደር፣ የጢያ ትክል ድንጋዮች፣ የጀጎል ግንብ፣ የገዳ ስርዓት፣ ጨምበለላ በጣም በርካታ የሆኑ የሚያኮሩን የጋራ እሴቶች አሉ።
ማህበሩ በጠቅላላ ጉባኤው ከአሁን በፊት የተከናወኑና የቀጣይ ስራዎችን ይገመግማል፣ መሪዎችንም ይመርጣል ተብሏል።